እግዚአብሔር ለምን ይዘገያል? እግዚአብሔር አንድ ሰው የሚሰራውን ኃጢአት ቀድሞ ስላወቀ ገና መስራቱ በተግባር ሳይፈጸም አይ መስራቱ አይቀርም ኃጢአቱን እንደሚሰራው እኔ ያውቀዋለሁ ብሎ አይፈርድም። ይሄ የእግዚአብሔር ፈቃድ ብዙ ጊዜ ማመካኛ ይሆናል። ሰው ቁጭ ብሎ ማድረግ የሚችለውን ነገር ሳያደርግ ወይም እንደማያደርገው ሲያውቅ እግዚአብሔር ይፍቀድ ይላል። የእግዚአብሔር መቀለጃ አይደለም። የለመነውን ነገር ቢሰጠን ምናልባት መጥፊያችን ላለመሆኑ እርግጠኞች አይደለን። አሁን ናቡከደነጾር ከኔ እጅ የሚያስጥል የለም ይላል። ሰለስቱ ደቂቅም የሚያስጥላቸው ምንም የሌለ ይመስላል። ወደ እሳቱም ተጣሉ። እግዚአብሔር ከዚህ ጊዜ ድረስ ለምን ዝም አለ? ቀድሞ ያወጣቸውም ነበር። እግዚአብሔር ደግሞ እንደ አባት እንድንወደው እንጂ እንደ ጉዳይ ፈጻሚ አድርገን እንድናስበው አይፈልግም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ለምን ይዘገያል? እግዚአብሔር እያየ እንደማያይ እየሰማ እንደማይሰማ ለምን ዝም ይላል? በአንድ ጉዳይ ላይ ደጋግመን ጸልየን ምናልባት ሱባኤም ገብተን አባቶች፣ እናቶች፣ ገዳማውያንም የምናውቃቸውም የማናውቃቸውም እንዲጸልዩልን ነግረን አስነግረን ግን ችግራችን ላይፈታ የፈለግነው ላይሳካ ይችላል። ከግለሰብ እስከ ቤተሰብ እስከ ማህበረሰብ እስከ ሀገራዊ ጉዳይ ሁሉ ነገሮች እኛ እንደምንፈልገው ላይሆኑ ይችሉ ይሆናል። ብዙ ዘመን ጠብቀን እንደጠበቅነው ሳይሆን ቀርቶ ይሆናል እና እንዲህ ለምን ይሆናል በሚል ጉዳይ ለመማማር እንሞክራለን። እንግዲህ የትምህርታችን ርዕስ እንደነገርኳችሁ እግዚአብሔር ለምን ይዘገያል፣ ለምን ዝም ይላል ነው። ይሄ በእኛ ቋንቋ ነው። እግዚአብሔር ዘግይቶ አያውቅም። እግዚአብሔር ዝም ብሎ አያውቅም። ግን በእኛ አረዳድ ነው፣ በእኛ ቋንቋ። ቅዱስ ጳውሎስ አንዳንዴ እንደ ሰነፍ እንዲህ አልኩ እንደሚለው እኛ እንዲያው በስንፍናችን እግዚአብሔር ዝም ያለ እግዚአብሔር የተወን የዘነጋን ይመስለናልና ብዙ ጊዜ ለምንድን ነው እንደዛ የሚሆነው? እግዚአብሔር ስለማያይ ነው ወይ? ስለማይሰማ ነው ወይ? ጸሎታችንን ስለማይሰጥ መስጠትም ደስ ስለማይለው ወይም ለእኛ ማድረግ ስላልፈለገ ነው ወይ የሚለውን ጉዳይ ነው የምናየው። እንግዲህ እግዚአብሔር አምላካችን ጸሎታችንን ይሰማል። እንደሚሰማ የታመነ የታወቀ የተረጋገጠ ነው። እንኳን ጸለየን ይቅርና ሳንለምነው የሰጠን የሚሰጠን በጣም ብዙ ነው። እንዲያውም አብዛኛው ያደረገልንና የሚያደርግልን ሳንለምን ነው። ሰው አድርጎ የፈጠረን ሰው አድርገህ ፍጠረን ብለን አይደለም። ማንም ሰው ሰው እንዲሆን ጸልዮ የተወለደ የለም። አልነበርንም አለመጸለይ። እንዲህ አድርገህ ውለደኝ፣ እንዲህ አድርገህ ፍጠረኝ፣ እንዲህ ለማለት አልነበርንም። ለሕይወታችን ሰው ከሆን በኋላ የእናትን ጡት አየር የሚቀበል በውስጥ ያለ ሰውነት ሳምባ፣ የአየር ማስገቢያው ምግብ የሚቀበል ያን ሁሉ የሰውነት ስርዓት፣ የመተንፈሻ ስርዓት፣ የምግብ ስርዓት፣ የመረጃ ማሰራጫ ስርዓት፣ ይሄ ሁሉ አዘጋጅቶ የፈጠረን ለምነን አይደለም። ሳምባ ፍጠርልኝ፣ የአየር ማስገቢያ ፍጠርልኝ፣ ምላስ ፍጠርልኝ፣ ልብ ፍጠርልኝ እያለ የጸለየ የለም። ይሄ ሁሉ እንዲያስፈልገን አውቆ ነው የሰጠን። ፀሐይን የሰጠን ለምነን አይደለም፣ እሱ ነው የሰጠን። አየርን የሰጠን ለምነን አይደለም። ጨረቃውን የፈጠረልን እሱ እንዲያስፈልገን አውቆ ነው። ምድሩን የሰጠን ሁሉን ነገር የሰጠን እንዲያስፈልገን አውቆ ነው። ሳንለምነው ነው ያደረገልን። በመጽሐፈ ኪዳን በጸሎተ ኪዳን ላይ ዘእንበለ ንስአሎ ይሁብ ፍትወተነ ይላል። ሳንለምነው የሚያስፈልገንን አውቆ ይሰጠናል ይላል። አባት ስለሆነ እናት ለልጇ የሚያስፈልገውን ታውቃለች። ሲያለቅስ ይገባታል ቋንቋው። ሕፃን ልጅ መናገር ባይችልም እናት ግን ምን እንደፈለገ በፍቅር ቋንቋ ይገባታል። አባትም ልጁ የሚያስፈልገውን ያውቃል። እግዚአብሔርም ከእናትና ከአባት በላይ ስለሆነ የሚያስፈልገንን አውቆ ይሰጠናል። ከዚህ ባሻገር ደግሞ የምንለምነውን ደግሞ ይሰጠናል። ይህ በመጽሐፍ ተደጋግሞ የተነገረ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። እንደ ፈቃዱ አንዳች ብንለምን ይሰማናል። ዮሐንስ ወንጌል 16 ቁጥር 23 ከ24 ላይ ጌታችን በማይታበል ቃሉ እንዲህ አለ፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል አለ። አብ በስሜ የምትለምኑትን ሁሉ ይሰጣችኋል አለ። እንደዚሁም ጌታችን በማቴዎስ ወንጌል ላይ በተጻፈው ትምህርቱ በምዕራፍ 7 ከቁጥር 7 እስከ 8 ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ብሏል። ስለዚህ የለመነውን ሁሉ እንደምናገኝ በአምላካዊ ቃል የተረጋገጠ፣ የተነገረ፣ የተገለጠ እውነት ነው። ታዲያ እንዲህ ከሆነ እንደ ፈቃዱ እየለመንን፣ ደጅ እየጸናንን፣ ሱባኤም እየገባን፣ ወጥተን ወርደን እየለመንነው የማይፈጽምልን፣ ያልፈጸመልን፣ ምናልባት የማይፈጽምልንም ነገሮች ሊኖሩ ይችላሉ። እና ለምንድን ነው እንዲህ የሚሆነው የሚለው ነው ለማየት የምንሞክረው። እንግዲህ እግዚአብሔር የሚዘገይባቸው በእኛ ፕሮግራም ማለት ነው፣ በእኛ አረዳድ እኛ አድርግልን፣ ፈጽምልን፣ ድረስልን ባልንበት ጊዜ ላይደርስባቸው የሚችሉ፣ የለመነውንም ላያደርግባቸው የሚችሉ ብዙ ምክንያቶች ይኖሩታል። እሱ የሚያውቃቸው እኛ የማናውቃቸው ብዙ ምክንያቶች ይኖራሉ። ግን እኛ ልናውቃቸው የምንችላቸው ግን የተወሰኑ ምክንያቶች አሉ። እግዚአብሔር ላያደርግልን፣ ምናልባት ሊያዘገይብን ወይም ላያደርግብን የሚችልባቸው የተወሰኑ ምክንያቶችን ነው የምናነሳው። አንደኛው እግዚአብሔር እንዲህ ሊያደርግ የሚችልበት ምክንያት የፍርዱ ጊዜ ገና ሆኖ እስኪደርስ ሊሆን ይችላል። እሱ የሚፈርድበት፣ እሱ ስራውን የሚሰራበት፣ የለመነውን ልመና የጠየቅነውን ጥያቄ መልሱን የሚሰጥበት ጊዜ እስኪደርስ ሊሆን ይችላል። ገና ሆኖ ሊሆን ይችላል። በእርሱ እውቀት በእርሱ ስሌት ገና ስላልተፈጸመ ሊሆን ይችላል። እግዚአብሔር አምላካችን አባታችን አብርሃምን እንዲህ ብሎታል። በኦሪት ዘፍጥረት ምዕራፍ 15 ቁጥር 16 ላይ በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና አለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አብርሃምን ከሀገሩ ያወጣው ከነዓን የምትባለውን አገር ዛሬ እስራኤል ፍልስጤም ያለባትን ቦታ እሰጥሃለሁ ብሎ ነው። የተወለደበትን ያደገበትን አገሩን፣ ሰፈሩን፣ መንደሩን፣ ዘመድ አዝማዱን፣ ወዳጁን፣ ኑሮውን አስትቶ ያስወጣው ከነዓንን አወርሳለሁ ብሎ ነው። ግን ከነዓን ከደረሰ በኋላ እግዚአብሔር ምን አለው? አሁን አይደለም የምሰጥህ፣ ከአራት ትውልድ በኋላ ነው የምሰጥህ አለው። በጣም ይገርማል። አሁን እኛን እግዚአብሔር አንድ ነገር እሰጣችኋለሁ ብሎ የያዝነውን ካስተውን ትተውና ብሎ፣ እስቲ እግዚአብሔር እናቆየውና አንድ ወዳጃችን እሱ ነገር ትተውና ብሎ የሆነ ነገር እንደሚሰጠን ተስፋ ሰጥቶን ቃል ገብቶልን ከዛ ሰውዬ ስንደርስ ግን እሰጥሃለሁ፣ ይሄን ይሄን እሰጥሃለሁ፣ ግን አሁን አይደለም፣ ለልጅህ ወይ ለልጅ ልጅህ ነው ቢለን ምን ይሰማናል? ወይኔ ተታለልኩ፣ ጉድ ሆንኩኝ አንልም? እግዚአብሔር አብርሃምን ከሀገሩ አስወጥቶ ወደዚህ ና ብሎ ከጠራ በኋላ ወነዓ ውስተ ሀገር ዘአነ አርእየከ፣ እኔ ወደማሳይህ ሀገር ና እሷን አወርስሃለሁ አለው። ሲመጣ ግን አሁን አይደለም የማወርስህ አለው። ከአራት ትውልድ በኋላ ነው፣ ከነ ሙሴ በኋላ ነው ከነሱ ጀምሮ ምትወርሳት አለው። እንዲያውም ትውልዱ ሲቆጠር ስድስት ሰባት ይሆናል። ከአራት ትውልድ በኋላ ያለው ግብፅ እስራኤል ከመውረዳቸው ጊዜ ጀምሮ እግዚአብሔር ቆጥሮ ነው። ከዛ በፊት ወደ ግብፅ ስላልወረዱ ያን ሳይቆጥር ነው። ያዕቆብ፣ ሌዊ፣ ቀዓት፣ እንበረም፣ ሙሴ አምስተኛ ነው። ከአብርሃም ጀምሮ ከተቆጠረ ስድስት ሰባት ይሆናል። ስለዚህ እግዚአብሔር ለአብርሃም ምድረ ርስትን የሰጠው ለራሱ አይደለም። እሱማ አንዳች ስንዝር መሬት ሳይሰጠው መቀበሪያ መሬት እንኳን በገንዘብ ነው የገዛው። ታዲያ ለምንድን ነው እግዚአብሔር ያዘገየበት ነው? እግዚአብሔርን ያክል የተናገረውን የማያስቀር ጌታ አምላክ ና አወርስሃለሁ ብሎ ከጠራው በኋላ አሁን አይደለም የምሰጥህ፣ ከአራት ትውልድ በኋላ ነው። ዘር ወደ ግብፅ ወርደው በዛ ብዙ መከራ አይተው ከአራት ትውልድ በኋላ ወጥተው ያኔ ነው የማወርስህ አለው። ለምን? ምክንያቱም እዛው ገልጾታል እግዚአብሔር ለአብርሃም፣ እጸንሖ ለአሞሬዎን እስከ ይትፌጸም ኃጢአቱ። የከነዓን ዋናው ገዢ አሞሬዎን የተባለው ስርወ መንግስቱ የአሞሬዎን ነው፣ dynasty ው ማለት ነው። እና አሞሬዎንና ዘሩ ህዝቡ ኃጢአታቸው እስከሚፈጸም ድረስ ተገቢው ፍርድ የሚሰጥበት ጊዜ፣ ኃጢአታቸው ፍርድ የሚካሰስበት፣ ተካሶም ደግሞ ተገቢውን ፍርድ የሚያገኝበት እኔ የማውቀው ጊዜ እስከሚደርስ ድረስ እስከዛ እነዚህን ከነዓናውያንን አላጠፋም። ያለ ጊዜው ፈርጄ ስለማላጠፋ እስከዛ ያንተ ዘር በምድረ ግብፅ በስደት በመከራ ይኖራል ነው ያለው። ጊዜው ሲደርስ የአሞሬዎን እና የዘሩ ኃጢአታቸው መስፈሪያው ሲሞላ እግዚአብሔር የኃጢአታቸው ልክ ፍርዱን የሚያወርድበት፣ ከሰማይ ፍርዱን ጎትቶ የሚያወርድበት ጊዜ ሲደርስ ያን ጊዜ እስራኤልን ከግብፅ በተአምራት ባህር እየከፈለ፣ ጠላት እየገደለ፣ መና እያወረደ፣ አለት እየመታ፣ ውሃ እያፈለቀ፣ ጠላቶቻቸውን በድንጋይ ናዳ በድንጋይ በረዶ እያጠፋ ከነዓንን አወረሳቸው። ያኔ እግዚአብሔር የፍርድ ጊዜው ሲደርስ ከነዓናውያን እግዚአብሔር በአንድም በሌላ መንገድ ተበቅሎ አጥፍቷቸዋል። ጨርሶ ባያጠፋቸውም አብዛኞቹ ግን ጠፍተዋል። አሁን ሁለት ነገሮችን እንመልከት። እግዚአብሔር አሞሬውን ኃጢአቱ ሲሰራ ከነዘሩ ማለት ነው ታግሷል። የአሞሬውን ማለት የከነዓናውያን ኃጢአት እጅግ በጣም ብዙ ነበረ። ባጭሩ ከነዓናውያን ሌላው ቀርቶ ሰውን ለጣዖት የሚሰው ነበር፣ ሰውን ያርዱ ነበረ፣ የሰው ደም ነበር የሚገብሩት። ወላጆች ልጆቻቸውን ሳይቀር ይገብሩ ነበረ። እንግዲህ ከልጅ በላይ የሚያሳሳ ምን አለ? ከወላጅስ አንጀት በላይ ርኅሩህ ምን አለ? ግን ፍቅረ ጣዖት ይሄን ያክል ያስጨክናል። ወላጆቻቸው ዓይናቸው እያየ ልጆቻቸውን አርደው ደሙን ሞሎክ ለተባለ እና እሱን ለመሳሰሉ ጣዖታት ይሰው ነበረ። ሰው ይታረድ ነበር ለጣዖት ለሰይጣን። እግዚአብሔር አየ። 400 ዓመት ያክል ታገሳቸው። አሁን 400ን ዓመት እግዚአብሔር የታገሰበትን ዘመን ስናየው እግዚአብሔር የማይፈርድ ዝም ያለ ግድ የሌለው የንጹሐን ደም በተለይ የሕፃናት ደም መፍሰሱ መስዋዕቱ ግድ የሌለው ሊመስል ይችላል። ግን እግዚአብሔር የሚፈርድበት ጊዜ ስለነበረ ነው። አብርሃምን እንኳን ያስጠበቀው የእነዚህ ሰዎች ኃጢአታቸው የጽዋው ፍርድ ወይም የፍርዱ ጽዋ እስኪሞላ ድረስ ነው። ኃጢአታቸው ተገቢውን ቅጣት የሚያገኝበት ጊዜ ሲደርስ ደግሞ እግዚአብሔር በእስራኤላውያን አማካኝነት ቀጣቸው፣ አጠፋቸው። ብዙዎቹን አጥፍቷቸዋል። በመጽሐፈ ኢያሱ ላይ እንደምናገኘው መጽሐፈ ኢያሱ ምዕራፍ 10 ላይ ለምሳሌ ኢያሱ ይዘምታል። እግዚአብሔር በኢያሱ በእስራኤላውያን ጦር ብቻ ሳይሆን ከሰማይ የድንጋይ በረዶ እያወረደ ሁሉ ያጠፋቸው ነበር። አሁን እግዚአብሔር መታገሱን ስናይ በአንድ በኩል የማይፈርድ ይመስላል። በሌላ በኩል ደግሞ አሁን እግዚአብሔር ለእስራኤላውያን አግዞ ከእስራኤላውያን ጋር ሆኖ በእስራኤላውያን አማካኝነት ከነዓናውያንን ከሰማይ የድንጋይ በረዶ እያወረደ ሲያጠፋቸው እግዚአብሔር ለከነዓናውያን ያደላባቸው ከእስራኤል ጋር ደግሞ አላግባብ የቆመ ይመስላል። አይደለም፣ አይደለም። የመፍረጃው ጊዜ ስለደረሰ ነው። አሞሬውንና ዘሩን 400 ዓመት ያክል ታግሶ የማይመለሱ ስለሆኑ አሁን ያ የተጠራቀመው የንጹሐን ደም ፍርዱን የሚያገኝበት ጊዜ ስለደረሰ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር እኛ ስለ ቸኮልን ብቻ አለ ጊዜው አይፈርድም። እኛ ዝም ስላልንም ደግሞ መፍረዱን አይተውም። በእርግጥ የሰው ድርሻ አለው፣ ይሄ ሳይዘነጋ። ስለዚህ እግዚአብሔር ምናልባት እየለመን ነው እንኳን እየወተወት ነው፣ ግን ምንም እንኳን እኛ አብርሃምን እንኳን ብሎን እሰጣችኋለሁ አደርግላችኋለሁ ብሎ ቃል እንኳን ቢገባ ግን እነዛ የሚፈረድባቸው አካላት ተገቢ የሆነ የፍርዱ ጽዋ እስኪሞላ ድረስ ይታገሳል። እግዚአብሔር አንድ ሰው የሚሰራውን ኃጢአት ቀድሞ ስላወቀ ገና መስራቱ በተግባር ሳይፈጸም አይ መስራቱ አይቀርም ኃጢአቱን እንደሚሰራው እኔ ያውቀዋለሁ ብሎ አይፈርድም። እንደምናውቀው ይሁዳን ማን እንደሆነ እያወቀ ይሁዳ በተግባር ኃጢአቱን እስኪገልጽ ድረስ ጌታችን አልፈረደበትም፣ አላስወጣውም። እግዚአብሔር ማወቁን ለፍርድ የማይጠቀም አምላክ ነው። ስለዚህ ከዚህ የተነሳ እግዚአብሔር የሚታገስበት አጋጣሚ ጊዜ ይኖራል። ግፍ ቢበዛም ብዙ አስቸጋሪ ነገሮች ቢኖሩም ግን ያ የፍርዱ ጽዋ እስኪሞላ ድረስ እኛ እንቸኩላለን፣ እግዚአብሔር ደግሞ ያን እየጠበቀ ይሆናል። በራእየ ዮሐንስ ምዕራፍ 6 ቁጥር 9 እስከ 11 ላይ በሰማዕትነት የተገደሉ ቅዱሳን በአጸደ ነፍስ ሆነው አምላካቸውን እስከ መቼ ድረስ አትበቀልም ብለው ለምነው ጠይቀው ነበር። በአጸደ ነፍስ ሕያዋን ናቸውና በአጸደ ነፍስ ሆነው በዚህ ዓለም የሚሆነውን እሱ በገለጠላቸው መጠን ያውቃሉና እና እንዲህ ብለው ለመኑ። እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። የተወደዳቸው እግዚአብሔር ቤተሰቦች፣ ቅዱሳን እግዚአብሔርም ለሚፈሩ ሰዎች ይጸልዩላቸዋል። ምሕረቱም ደጅ ለሚጠኑ ይጸልዩላቸዋል፣ ይማልዱላቸዋል፣ ይለምኑልናል። በአንጻሩ ደግሞ ለአመፀኞች፣ ክርስቲያኖችን ለሚያሳድዱ፣ የክርስቲያኖችን ደም በግፍ ለሚያፈሱ፣ በሰው ላይ ክፉ በሚያደርጉ ላይ ደግሞ ይጸልዩባቸዋል። ቅዱሳን ዝም ብለው ማረው እያሉ ብቻ የሚጸልዩ አይደለም። እንደዚህ ግፈኞች በሆኑት ላይ እስከ መቼ ድረስ ደም በሚያፈሱት ላይ አትፈርድም ይላሉ። እና እነዚህ ቅዱሳን በአጸደ ነፍስ ሆነው እንደዛ ብለው ነበር የጸለዩት። ደማችንን በግፍ ባፈሰሱት ላይ እስከ መቼ ነው የማትፈርደው? ለምንድን ነው የማትበቀለው አሉት። በዚህ ጊዜ ምን ተደረገ? ለእያንዳንዳቸው ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። አያችሁ፣ እንደነሱ ሰማዕት ሆነው የሰማዕትነትን አክሊል የሚቀዳጁ እግዚአብሔር የሚያውቃቸው፣ እነሱ ግን የማያውቋቸው አሉ። ስለዚህ እግዚአብሔር እነዛ ሰማዕታት የሚሆኑት በአክሊል በክብር እስኪወለዱ ድረስ፣ ማለትም በመከራ አልፈው ወደ ክብር እስኪሄዱ ድረስ ይታገሳል። ለምን? ቀድሞ ቢፈርድ፣ ቀድሞ እነዛን ያረፉትን፣ በሰማዕትነት ያረፉትን፣ መከራ ያደረሱባቸውን፣ የገደሏቸውን እግዚአብሔር ቀድሞ እርምጃ ቢወስድባቸው ከዛ በኋላ የሚመጡት ሰማዕታት ያን ዕድል አያገኙም። ስለዚህ እግዚአብሔር እሱ ባወቀ፣ እሱ ዓለም ከመፈጠሩ አስቀድሞ የሚያውቃቸው ሰማዕታት የሚሆኑ ስላሉ እነሱ የሰማዕትነት ጽዋቸውን እስከሚጎነጩ ድረስ ይታገሳል። እኛ ደግሞ ያን ስለማናውቅ እስከ መቼ ድረስ አትፈርድም እንላለን። እግዚአብሔር ደግሞ በሰማዕትነት የሚወለዱ ስላሉ እነዛ ተወልደው እስከሚፈጸሙ ድረስ ይጠብቃል፣ ይታገሳል። ስለ ምርቱ ሲል ገበሬ ስለ ምርቱ ሲል ገለባውን ይታገሳል፣ ምርቁን ይታገሳል፣ አሰሩን ይታገሳል። ከዛ ፍሬ አላ፣ ከዛ ገለባ አላ። ማዕድን የሚያወጣ ባለሙያ ወይም ማዕድን አውጪ ሰው ከዛ ብዙ ጭቃና አፈር የሚያገኘው ወርቅ ወይም መዳብ ወይም የሆነ የከበረ ማዕድን ካለ አፈሩን ይታገሳል፣ አፈሩን ይሰበስባል፣ አፈሩን ያቀልጣል፣ አፈሩን ያቦካል ወዘተርፈ። አፈሩን በራሱ ፈልጎት አይደለም፣ ከዛ የሚያወጣው ማዕድን ስላለ ነው። እግዚአብሔርም በሰማዕትነት ነጥረው የሚወጡ እሱ የሚያውቃቸው ወዳጆቹ ስላሉ እነሱ እስከሚፈጸሙ ድረስ ይታገሳል። እኛ ዝም ያለ ይመስለን ይችላል። እኛ እግዚአብሔር የዘነጋ፣ የማይፈርድ፣ የተወን ሊመስለን ይችላል። ግን እግዚአብሔር ደግሞ ለበለጠ ለመልካም ነገር ነው እንደዛ የሚያደርገው። ለምሳሌ እናቶቻችን የምትጋግሩት ድፎ ዳቦ በዛ በላይም እሳት በታችም እሳት ይነድበታል። ይሄን የማያውቅ ሰው ለምንድን ነው በእሳት የሚቃጠለው? እህል አይደል እንደዚህ ሊል ይችላል። አለ ጊዜ ቢወጣ ዳቦ መልኩም አያምርም፣ ጣዕሙም አይጣፍጥም። ስለዚህ ተገቢ በሆነ ጊዜ ውስጥ ያልፋል በእሳቱ። በትክክለኛው ጊዜ ባለሙያ ሴት ከዛ ስታወጣው ለዓይንም ለማየት ደስ የሚያሰኝ፣ ለመብላትም የሚጣፍጥ፣ መዓዛውም የሚያውድ ይሆናል። እግዚአብሔርም እንደዚህ ነው። ወዳጆቹ እንዲህ ባለ በአማረ የሰማዕትነት ክብር እስኪገለጡ ድረስ ጥቂት ጊዜ በመከራው እስኪያልፉ ዝም ይላል። የሌለ ይመስል ዝም ይላል። በመከራ ውስጥ እንዲያልፉለት ነው። አዎ፣ ከኋላም አለ ከፊትም አለ፣ እያበረታታ አይዟችሁ ይላል። በዛ አልፈው ለክብር እንዲበቁለት ነው። ይሄን ላልተረዳ ሰው ግን እግዚአብሔር ወዳጆቹን የተዋቸው፣ ፍጥረቱን የተወ እንዲህ ሊመስላቸው ይችላል። ስለዚህ አንዱ እግዚአብሔር የሚታገስበት ምክንያት እርሱ ባወቀ እንዲህ ላለ ለበለጠ ምክንያት እሱ የሚፈርድበት ጊዜው እስኪደርስ ድረስ በዛ ውስጥ የሚወለዱ ጻድቃን ሰማዕታት ስላሉ ነው። ዛሬ በዓለማችን ብዙ ቅዱሳን እየተገኙ ነው። ብዙ ሰማዕታት እየፈሩ ነው። በኢትዮጵያ በየቦታው ዛሬ ብዙ ሰማዕታት እያገኙ ነው። በዝቋላ ብዙ ሰማዕታት አግኝተናል። በየቦታው ብዙ ሰማዕታት እየተገኙ ነው። አዎ፣ ይሄ በእግዚአብሔር ትዕግስት ምክንያት ነው። መከራው ቢቀር እነዚህ ሰማዕታት ላይገኙ ይችላሉ። ስለዚህ እግዚአብሔር ስለበለጠው ምክንያት ብሎ ይታገሳል። እኛ ደግሞ ያን ትዕግስቱ ምናልባት እንደ ዝምታና እንዳለመስማት፣ ችላ እንደማለት፣ እንደመተው ልንቆጥረው እንችላለን። ሁለተኛው እግዚአብሔር የሚታገስበት ምናልባትም የሚዘገይበት በእኛ አረዳድ ምክንያት የልመናችን ውጤት የማይጠቅመን ሲሆን ነው። የምንለምነው ነገር የማይጠቅመን ሲሆን እግዚአብሔር ሊዘገይም ጨርሶ የለመነውንም ላያደርግልን ይችላል። የማይጠቅመን ከሆነ ሰጥቶን ከምንጎዳ ቢከለክለን ስለሚጠቅመን ይህን የመሰሉ ብዙ ነገሮች አሉ በቅዱስ መጽሐፍ። በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 22 ላይ የዘብዴዎስ ልጆች የዮሐንስ ወንጌላዊና የያዕቆብ ወንጌላዊ እናት ወደ ጌታችን ቀርባ የለመነችውን ጸሎት ወይም ልመና ብዙዎቻችን እናስታውሳለን። እባክህ እባክህ ወደ ኢየሩሳሌም ልወጣ ነው ሲል ያው በቃ ሊነግስ ነው፣ ስለዚህ ቀድሜ ቦታ ሳይያዝ ልለምን ለልጆቼ ብላ፣ ያው እናት ለልጇ መቼም ክፉ አታስብም። ስለዚህ እባክህ ልጆቼ በኢየሩሳሌም ስትነግስ አንዱ በቀኝ አንዱ በግራ ባለሟሎች ይሁኑ፣ ይንገሱ፣ ቀኛዝማች ግራዝማች ወይም የሆነ ከፍተኛ ቦታ ስጥልን ማለቷ ነው። እና በዚህ ጊዜ ጌታችን ምን አለ? ኢየሱስ ግን መልሶ የምትለምኑትን አታውቁም። ምክንያቱም ጌታችን የሚነግሰው በመስቀል ላይ ነው። እንደ ምድራውያን ሰዎች በምድራዊ ዙፋን አይደለም። ዙፋኑ መስቀል ነው። እጆቹ ተዘርግተው ስጋው ተቆርሶ ደሙ ፈሶ በመስቀል ላይ ነው የሚነግሰው። መስቀል ዙፋኑ ነው። ስለዚህ ምን ብላ ነው የለመነችው ማለት ነው? አንተ ስትሰቀል ልጆቼ በቀኝና በግራ እንደተሰቀሉት እንደ ፈያታዊ ዘጸጋምና እንደ ፈያታዊ ዘየማን፣ እንደ ጥጦስና እንደ ዳክርስ ይሁኑ፣ ይሰቀሉ ማለቷ ነው።
የምትለምኑትን አታውቁም ያላት ጌታችን ለዚህ። ስለዚህ ሳታውቀው ጥሩ አደረግኩ ብላ ሹመት ሽልማት የተለመነች መስላ ወይም መስሏት፣ እሷ ግን የለመነችው ሞትን፣ ያውም የስቅላት ሞትን። እንዲያው እንደ ፈያታዊ ዘየማን እንኳን ይሁን ቀድሞ ገነት ገብቷል። እንደ ፈያታዊ ዘጸጋም መሆን ምን ይጠቅማል? ተሰቅሎ መሞቱ ብቻ ሳይሆን አልተጠቀመም። በዛ በተሰጠው እድል አልተጠቀመም። ስለዚህ የለመነችው ለልጆቿ ሳታውቀው ሞተ ስጋ ሞተ ነፍስ ነበር ማለት ነው። በተለይ ለአንደኛው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛም ምናልባት እንደዚሁ ሳናውቀው ለእኛ የሚጠቅመን ነገር መስሎን ግን የሚጎዳንን ለምነን ሊሆን ይችላል። ያልፈጸመልን፣ ያዘገየው ወይም ያስቀረው አባት ነዋ። አይ ከለመኑኝ የራሳቸው ጉዳይ እንኩ ልስጣችሁ አይልም። የሚጠቅመን ከሆነ ሳንለምነውም ይሰጠናል። የሚጎዳን ከሆነ ግን ለምነነውም ላይሰጠን ይችላል። እንደማይሰጠን ስለሚያውቅ አባት ነው። አባት ለልጁ የማይጠቅመውን አያደርግም። እናት ለልጇ ቢያለቅስ ይሻላል እንጂ መርዝ ልጠጣ ስላለ ቢያለቅስ ይሻለዋል እንጂ አይ ከሚያለቅስብኝ ብላ መርዝ አትሰጠውም። እናት ናት፣ እንዴት አድርጋ። እግዚአብሔርም ከዚህ የተነሳ የማይፈጽምልን ልመናዎች ሊኖሩ ይችላሉ። ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 9 ላይ እንደጻፈው ተውህበኒ ሰይጣን ዘይደጉጸኒ፣ ጎኔን የጎን ውጋት የሚያም ሕማም ተሰጠኝ ይላል። በትክክል የቅዱስ ጳውሎስ ይሄ ሕመም ምን እንደሆነ እሱም አልገለጸውም። መተርጉማን የተለያዩ ሀሳቦች አላቸው። ዞሮ ዞሮ ሕማም ነው፣ በቃ የማይመች ነገር ነው። እና ይሄ የሚወጋኝ የጎን ውጋት ከኔ እንዲወገድ፣ ጤና እንዲመለስ፣ ሕማሙ ደዌው ውጋቱ እንዲወገድ ሶስት ጊዜ ጌታን ለመንኩት ይላል። ሶስት ጊዜ መለመን ማለት አንድ ጊዜ እባክህ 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 ማለት አይደለም። ልክ ሶስት ጊዜ ሱባኤ እንደ መግባት ማለት ነው። የሆነ ጊዜ ልክ እንደ ሱባኤ አጥብቆ ጸለየ፣ መልስ የለም። ደግሞ ሌላ ጊዜ ሁለተኛ ጊዜ ጸለየ፣ እባክህ ይህንን ሕመም ደዌ ያስወግድልኝ፣ መልስ የለም። ደግሞ ሶስተኛ ጸለየ፣ መልስ የለም። እንዲህ እባክህ እንጂ ሲል በዚህ ጊዜ ራሱ ምን አለው ባለቤቱ? ደዌውን ልወስድልህ እችላለሁ፣ ግን ደዌውን ከወሰድኩት ምኑን አብሬ እወስዳለሁ አለው። ጸጋዬን አብሬ እወስዳለሁ። የኔ ጸጋ የሚገለጠው በደዌ ነው። ስትታመም ነው የምትበረታው። የሚጠቅምህ እንደዛ ነው። በሙሉ ኃይል፣ በሙሉ ጉልበት፣ በሙሉ ጤና ሆነ ብታገለግል አይጠቅምህ። ምን ያውቃለሁ እህ እያልክ እያመመህ ወደ ውስጥ እያዳመጥክ እንዲህ ባለ ብታገለግል ነው ጸጋዬ ከአንተ ጋር የሚሆነው። ምረጥ፣ ወይ ጤናህን ወይ ጸጋዬን አለው። ኧረ እንደዚህ ከሆነማ ያላንተ ጸጋማ እኔ ምን ቁም ነገር አለኝ? ኧረ እንዲህ ከሆነ እንኳን ውሰድልኝ ልል በደዌ እመካለሁ፣ በደዌው ደስ ይለኛል አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጤና እንድንሆን ሱባኤ ገብተን ሊሆን ይችላል። ጠበል ለጠበል ዙረን ሊሆን ይችላል። አባቶችን ገዳማውያን አስጸልየን ሊሆን ይችላል። ግን ጤናችንን ካልሰጠን፣ ደዌው ካልተወገደ ይጠቅመናልና አመስግነን እንቀበል። በእውነቱ አዎ፣ ማንም ሰው ደዌ ህመምን አንወድም። ጠባያችን እንደዛ ነው። ፈልገው የሚያመጡ ይኖራል። እሱ ሌላ ጉዳይ ነው። ተገቢ የሚሆንበትም የማይሆንበትም ጉዳይ አለ። ግን ሰዎች ነንና ብዙዎቻችን ሲያመን አንወድም። ግን ያ ደዌ እንዲወገድ በሕክምና ሞክረን በጠበልም አድርጎ ጸጋውን የሚሰጥበት ወይም የሚያስጠብቅበት ምክንያት አድርጎልን ሊሆን ስለሚችል እንደ ቅዱስ ጳውሎስ በአኮቴት እንቀበል። በዚህ ምክንያት ከእግዚአብሔር የሚለዩ አንዳንድ አሳዛኝ ሰዎች አሉ። አይ ብሎ እግዚአብሔር አላዳነኝም ብለው ከቤተክርስቲያን የሚወጡ ሰዎች አሉ። እንዴ ለምን ክብርህን ትተህ ትወጣለህ? ለምን መስቀልህን ጥለህ ትወጣለህ? እንደ ቅዱስ ጳውሎስ ጸጋው በዚህ መንገድ እንድታገኝ የምታገኝበት መንገድ ሆኖ እስከሆነ፣ እንደ ቅዱስ ጳውሎስን እኮ ስላልወደደው አይደለም ልመናውን ያልሰማው፣ ስለወደደው ነው እንጂ፣ እንዴ ስለወደደው ነው የሚጠቅመውን ያደረገለት። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ልመናችን የማይጠቅመን ከሆነ እግዚአብሔር ላይሰጠን ይችላል። ጤና ቢሰጠን በጤናችን የምናደርገውን ነገር ወይም ደዌው በመወገዱ እና ጤነኛ በመሆናችን የሚቀርብንን ጸጋ የሚያውቀው እሱ ነው። ጤነኛ ብንሆን እኮ የምናጠፋውን አናውቀውም። ወይም ያ ደዌ ቢወሰድብን የምናጣውን አናውቀውም። ይህን የሚያውቀው እግዚአብሔር ነው። በእሱ መታመን ያለብን ለዚህ ነው። አለዛ እኮ በራሳችን መታመን ነው። እኔ ባልኩት ብቻ ይሁን ካልን እኮ በእውነት አምላኩ እሱ ሳይሆን እኛ እየሆን እንዳይመስላችሁ። የተወደዳችሁ እግዚአብሔር ቤተሰቦች፣ አንዱ ወደ አንድ አባት ሄዶ እባክዎ አባቴ እንደ ልቤ የሆነ አባት ፈልጉልኝ አላቸው። እና አባት በልባቸው ስቀው ዝም አሉ። ደግሞ ሌላ ጊዜ መጣና እንደ ልቤ የሆነ አባት ፈልጉልኝ እኮ አልኩ፣ እባክዎ እፈልጋለሁ አለ። አሁንም በውስጣቸው ስቀው ዝም አሉት። አልገባውም ሰውየው። ሌላ ጊዜ መጣና አባቴ በቃ ምን ማለት ነው? እኔ ስንቴ ነው የምለምነው? እባክዎ በጣም ያስፈልገኛል፣ እንደ ልቤ የሆነ አባት ፈልጉልኛል። እንዲህ እንደ ልቤ የሆነ አባት ከሆነ የምትፈልገው አባቱ አንተ ነህ እሱ አሉት።
ሁሉን ነገር እኛ እንዳልነው የሚሆን ከሆነ አባት እኮ እኛ ነን ማለት ነው። መሪው እኮ እኛ ነን ማለት ነው፣ እሱ ሳይሆን። ስለዚህ እግዚአብሔር ከሆነ አምላካችን እሱ የሚሰጠንን በአኮቴት እኛ ባንረዳውም ባይመስለንም አንዳንዴ ከምንለው ተቃራኒ እንዲሆን እግዚአብሔር ምክንያት አለው፣ ለመልካም ነው ይጠቅማል ብለን ካልተቀበል እሱም በእውነት እያመለክነው ነው ማለት ይቻላል? እንዲህ አምላክ ከሆንኩ መፈራቴ የት አለ፣ አባት ከሆንኩ መወደዴ የት አለ እንዳለው ነው። ስለዚህ አንድ ነገር ለምነን ካልተፈጸመልን እንዲህ ባለ ነገር መረዳት ተገቢ ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ ምናልባት ጤና ብንሆን የምናጣውን ነገር አናውቀውም፣ የምናጠፋውንም አናውቀውም። ሕዝቅያስ የተባለው ንጉሥ ከደጋጉ ነገስታት ከሶስቱ ከዳዊትና ከኢዮስያስ ጋር ሶስተኛው ሕዝቅያስ ነው። በጣም ከደጋግ ነገስታት ወገን ነው። ግን ትሞታለህ ተብሎ 15 ዓመት በጸሎት ተጨመረለት። 15 ዓመት ከተጨመረለት በኋላ የወለደው ምናሴ የተባለው ልጅ ግን ለእስራኤል በተለይ ለደቡቡ ለይሁዳ መማረክ ዋናውን ትልቁን አሳዛኝ ሚና የተጫወተው ሕዝቅያስ እድሜ ከተጨመረለት በኋላ በዛ 15 ዓመት ውስጥ የወለደው ምናሴ ነው። ምናሴ አሁን ወደዛ ዝርዝር ታሪክ አንገባም። እስራኤላውያን ደቡቡ ማለት ነው፣ ኃጢአታቸው እጅግ በዝቶ በኋላ የተነሳው ኢዮስያስ የተባለው ደገኛ ንጉሥ እንኳን ያለ ማስተካከል ቢወጣ ቢወርድ ብዙ ብዙ ተጋድሎ ቢያደርግም እግዚአብሔር ግን ምናሴ ስላፈሰሰው ንጹሕ ደም ስላጠፋው ጥፋት ምክንያት አንተ ኢዮስያስ ምንም ደግ ብትሰራ ቁጣዬ አይመለስም፣ እስራኤል እንደተማረከ ይሁዳም ይማረካል ብሎ እግዚአብሔር ያን ሁሉ ልመና እንዳይቀበል ያደረገው የምናሴ ኃጢአት ነው። ሁለተኛ ነገሥት ምዕራፍ 23 ከቁጥር 24 እስከ 27 ላይ ነገር ግን ምናሴ ስላስቆጣው ነገር ሁሉ እግዚአብሔር በይሁዳ ላይ ከነደደው ከታላቁ ቁጣ ትኩሳት አልተመለሰም ይላል። እግዚአብሔር እንዲህ ከመሆን ይሰውረን። በእውነቱ በበደላችን አሁንም ከታላቅ ቁጣው አልተመለሰም የሚል ቃል እንዳንሰማ እግዚአብሔር ገጸ ምሕረቱን ይመልስልን። በእውነቱ ወደዚህ ያመጣው የሌሎቹ የሕዝቦቹም ያም ኃጢአት ቢኖርም ግን ዋናው ምናሴ ነው እና ምናሴ ደግሞ ሕዝቅያስ በዚህ በ15 ዓመት ተጨማሪ ዕድሜው የወለደው ነው። ስለዚህ ዕድሜ ቢጨመርልን ምናልባት ጤና ቢሰጠን ወይ እግዚአብሔር የከለከለን ነገር ቢሰጠን ለራሳችንም ለህብረተሰብም ምን ዕዳ ጥለን እንደምናልፍ አናውቀውም። ስለዚህ እግዚአብሔር ያን ያልሰጠን ለራሳችንም ለሌላው የሚተርፍ ዕዳ ውስጥ እንዳንገባ ሊሆን ይችላል። ንጉሥ ቴዎዶሲዎስ ዘይንእስ ልጅ አልነበረውም። በዚህ ከ408 እስከ 450 ዓመተ ምህረት የነገሰው በቁስጥንጥንያ ማለት ነው። እና ንጉሥ ቴዎዶሲዎስ ታናሹ ማለት ነው። ልጅ ስላልነበረው ልጅ እንዲሰጠው ብዙ ለምኖ ነበረ። ወደ ገዳማውያን አባቶችም መልእክተኞችን ደጋግሞ ልኮ ነበረ። ያው ንጉሥ መቼስ መንበሩን የሚወርስ ልጅ ይፈልጋል። ንግስናው ስርወ መንግስቱ እንዲቀጥል መቼም ማንም ወላጅ ልጅ ይፈልጋል። ማንም በትዳር ያለ ነገስታት ደግሞ እንደዚሁ እና ወደ ገዳማውያን አባቶች መልእክት ልኮ ነበረ። በግብፅ ወደ ነበሩ ታላላቅ ገዳማውያን አባቶች ከነዛ አንዱ አባ ቢስዱራ የተባለ ታላቅ አባት ወደ ንጉሱ ወደ ቴዎዶሲዎስ መልእክት እንዲህ ብሎ ላከበት። ቴዎዶሲዎስ መልእክት ልኮ ጸልዩልኝ ልጅ እንዳገኝ ብሎ ስለነበረ መልሱን አባ ቢስዱራ እንዲህ ብሎ ላከለት። ከአንተ በኋላ ከሚመጡ ሃይማኖት ለዋጮች ጋር የሚተባበር እንዳይሆን እግዚአብሔር ልጅ ሊሰጥህ አልወደደም አለ። እግዚአብሔር ምን አለው ቴዎዶሲዎስን በአባ ቢስዱራ አድሮ ልጅ ሊሰጥህ አልወደደም። ለምን? ከአንተ በኋላ ሃይማኖት ለዋጮች ይነሳሉ። ስለዚህ ልጅ ከእነሱ ጋር ተባብሮ ሃይማኖት ለዋጭ ይሆናል። እግዚአብሔር ደግሞ አንተን ስለሚወድህ ልጅ እንዲህ ባለ ግብር እንዲሳተፍ ስላልፈለገ ልጅ አልሰጥህም አለው። ይህን ሰምቶ ተጽናና። ከሆነ ጊዜ በኋላ ግን ያ እወደድ ባዮች ሞልተዋል። መቼም የባለስልጣናት አንዱ ፈተና ወይም ትልቁ ፈተና እወደድ ባዮች ናቸው። እባክህ ሌላ ሚስት አግባና ልጅ ውለድ እያሉ ጎተጎቱት። በዚህ ጊዜ አይ በግብፅ ያሉ ገዳማውያን አባቶችን ሳላስፈቅድ ሳልጠይቅ ወደዚህ ነገር አልገባም ብሎ አሁንም መልእክተኞችን ላከ። ሲልክ አባ ቢስዱራ የተባለው ታላቅ አባት መጀመሪያ መልስ የሰጠው አሁን አርፏል። አሁን እነዛ መልእክተኞች ሄደው እነዛን አባቶች ከንጉሱ መልእክት ይዘናል እንዲህ እንዲህ ሲሏቸው እነዛ ገዳማውያን አባቶች የንጉሱን መልእክት ወስደው አባ ቢስዱራ ከተቀበረበት ከመቃብሩ ላይ ጣሉት። በዛን ጊዜ አባ ቢስዱራ ከመቃብር ተነስቶ ይላል እንዲህ አላቸው። አባ ቢስዱራ ከመቃብር ተነስቶ ከሃይማኖት ለዋጮች ጋር አንድ በመሆን ራሱን እንዳያረክስ እግዚአብሔር ልጅን እንደማይሰጠው ንጉሱን ንገሩት ብያችሁ አልነበረምን? አሁንም 10 ሴቶችንም ቢያገባ እንኳ እግዚአብሔር ልጅን አይሰጠውም ብሏቸው ተመልሶ አረፈ ይላል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ይህን መልእክት ወስደው ለንጉሱ ነገሩት። ከዛ በኋላ ንጉሱ በዚሁ ሀሳብ ጸንቶ ልጅ ሳይወልድ ሞተ። ልክ 450 ዓመተ ምህረት ላይ ንጉስ ቴዎዶሲዎስ ሲሞት 451 ምን ጉባኤ ተካሄደ? የኬልቄዶን ጉባኤ። እነ መርቀያን እነ አውዶክሲያ አንዱን ክርስቶስ ከሁለት ባህሪ በመክፈል ጳጳሳትን በማስገደድ ቤተክርስቲያንን የከፋፈለ አሳዛኝ ጉባኤ ያደረጉ። ስለዚህ ቴዎዶሲዎስ ልጅ አግኝቶ ቢሆን ኖሮ ያ ኬልቄዶን ጉባኤ ውስጥ የሚሳተፍ ነበር የሚሆነው ልጁ። እግዚአብሔር ግን ቴዎዶሲዎስን ስለወደደው ልጁ ከመናፍቃን ጋር፣ ከመለካውያን ጋር፣ ከኬልቄዶናውያን ጋር እንዲተባበር ስላልፈለገ ልጅን አልሰጠውም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰው በትዳር ኖሮ ምናልባት ልጅ ባያገኝ እግዚአብሔር እንዲህ በመሳሰሉ ምክንያት እስከሆነ ምን እናውቃለን? እንደው በነገራችን ላይ ባለትዳሮችን ልጅ ያልወለዱ ካሉ አታሳቋቸው። ባለማወቅ የሚያሳቅቁ ሰዎች አሉ። እንዲህ አትወልዱም እንዴ ምናምን እያሉ፣ እንዴ መውለድ እኮ የነሱ ስልጣን አለ። ልጅ መስጠት እኮ የሰው ስልጣን አይደለም። ሰው ልጅ ይሰጣል እንዴ? ሰው ሰውን ይፈጥራል? በዚህ ምክንያት የሰው ፊት ማየት እኮ የተሳቀቁ ብዙ እህቶቻችን ወንድሞቻችን አሉ። በተለይ በእህቶቻችን ሆን ብላችሁ ልጆች አሏችሁ፣ እግዚአብሔርን አመስግኑ እንጂ ልጆች የሌሏቸው እንዲሳቀቁ ወይ እንዲሰማቸው አታድርጉ። ይሄ የሐና አጋር ወይም ተቃራኒ እንደነበረችው እንደ ፍናና አይነት ልጆች ያለው በመሆኑ ሌላው እንዲሰማው ማለት በማንኛውም ስጦታ ሌላው እንዲሰማው ይሄ እንቁልጭጭ አይነት አካሄድ በጣም አደገኛ ነው። እግዚአብሔር ማመስገኛ ነው እንጂ ጸጋ ሌላውን ማስቀኛና ሌላውን ማሳዘኛ አይደለም። ስለዚህ እንዲህ ላሉ ምክንያቶች ሊሆን ይችላል። ልጅ ቢሆን፣ ጤና ቢሆን፣ ሌላም ሌላም ነገር ቢሆን ለምነን ካልሰጠን እግዚአብሔር ስለሚያውቀው ምክንያት ሊሆን ይችላል። እዚህ ላይ መጠንቀቅ አለብን። ይሄ ስንፍናም በዚህ እንድናመካኝ አይደለም። ሳንሰራ ሰው እንደ ሰው ማድረግ ያለበትን ሳያደርግ እግዚአብሔር አልፈቀደም እንድንላለን። ይሄ እግዚአብሔር ፈቃድ ብዙ ጊዜ ማመካኛ ይሆናል። ሰው ቁጭ ብሎ ማድረግ የሚችለውን ነገር ሳያደርግ ወይም እንደማያደርገው ሲያውቅ እግዚአብሔር ይፍቀድ ይላል። ይሄ እግዚአብሔር መቀለጃ አይደለም፣ እግዚአብሔር መዘበቻ አይደለም። ግን አሁን እየተነጋገርን ያለነው በአግባቡ ሰው እንደ ሰውነቱ ማድረግ የሚችለውን አድርጎ ጸልዮ ለምኖ ንስሐ ገብቶ ሱባኤ ገብቶ እግዚአብሔር ደጅ ጠንቶ ካልሆነ ነው። በዚህ አገባብ በዚህ ሁኔታ ነው ልንረዳው የሚገባው። እግዚአብሔር እንዲህ እንዲህ ባሉ ነገሮች የማይሰጠን ከዚህ ምክንያት የተነሳ እንደሆነ መረዳት ይኖርብናል። የለመንነውን ነገር ቢሰጠን ምናልባት መጥፊያችን ላለመሆኑ እርግጠኞች አይደለን። አዎ፣ ያ የለመንነውን ነገር ቢሰጠን ያ ነገር ይዞ ላለመጥፋቱ ምንም ዋስትና የለንም። ስለዚህ ይሄን ካልሰጠኸኝ ብለን ሙጭጭ አንበል። እንዲህ እኮ ማለት ቅድም ለማንሳት እንደሞከርኩት ለእኔ ከኔ ይልቅ የሚያውቀው እግዚአብሔር ነው የሚለውን ትተን ከእግዚአብሔር ይልቅ ለእኔ የማውቀው እኔ ነኝ ማለት እኮ ነው። ራስን እኮ በራስ ላይ አምላክ ማድረግ ነው። ስለዚህ እግዚአብሔር ለምነን የማይሰጠን ነገር ካለ ሁለተኛው ምክንያት የማይጠቅመን ስለሆነ ሊሆን ይችላል። ቀሪዎቹን ባጭር ባጭሩ ትንሽ አንስተን እንጨርሳለን ትምህርታችንን። ሶስተኛው እግዚአብሔር ሊያዘገየው ወይም ጨርሶ ላይፈጽመው የሚችልበት ምክንያት የእርሱ ስራ መሆኑ በጎላ በተረዳ ሁኔታ ይታወቅ ዘንድ ነው። በተለይ የሚያዘገይበት ምክንያት ያ ስጦታ ያ ስራ በትክክል የእርሱና የእርሱ ብቻ መሆኑ ያለ ማመንታት ያለ ምንም አይነት ብዥታ ጥርት ጉልት ብሎ ይታወቅ ዘንድ ነው። ይሄው ስጦታውን አውቀን እንድንጠቀም ለመርዳት ነው። እኛ ብናውቅ እሱ የሚጨመርለት፣ እኛ ባናውቅ እሱ የሚጎልበት ምንም ነገር የለም። እግዚአብሔር የሚያደርገው ነገር ሁሉ ለእኛ ጥቅም ነው። እግዚአብሔር ለራሱ ብሎ የሚያደርገው ነገር የለም። ሰው የሆነው ለእኛ ነው። የፈጠረን ለእኛው ነው። ስጋውን የቆረሰው ደሙን ያፈሰሰው ለእኛው ነው፣ ለእሱ አይደለም። ለእሱ ምንም ጠብ የሚልለት የለም። እንዲያው ድርቀት እንጂ ምንም አልተረፈውም። በእውነት ሰውን በመፍጠሩ ተጸጸተ እስከ ማለት እስከ ቀራንዮ ወሰድነው እስከ መስቀል አወጣነው እንጂ ምንም። ግን እንደው ደግሞ ብዙ ደጋግ ቅዱሳን አሉና በእነሱ ይጽናና ይሆናል። ደግሞ በእውነቱ ወላዲተ አምላክን እናቱን በማየት እስከ መስቀል እስከ መከራ ድረስ የወደዱት በእውነት ፍቅራቸውን በሞት በመከራ አሳልፈው ራሳቸውን በመስጠት የገለጡለት በምናኔ በዚህም ዓለም ያገለገሉት አሉና በእውነቱ በእነሱ ደግሞ ይጽናና ይሆናል። አዎ እዚህም ውስጥ ብዙ ወዳጆች ይኖሩታል። በዚህ በእውነቱ እግዚአብሔር የሚደሰት ይሆናል። ለማንኛውም እግዚአብሔር የእርሱ ስራ መሆኑን በጎላ በተረዳ ሁኔታ እንድናውቅ አንዳንድ ነገሮችን ያዘገያቸዋል፣ ትክክለኛው ጊዜ እስኪደርስ ድረስ። ሰለስቱ ደቂቅን እናስታውስ። ሰለስቱ ደቂቅ በነደደው በእቶነ እሳት ውስጥ ሊጣሉ ነው። ናቡከደነጾር ይደነፋል። ከዚህ ከእቶኑ እሳት ማን ያወጣችኋል? ማን ያስጥላችኋል? ከእጄ ማንም ሊያድናችሁ የሚችል የለም። ስለዚህ ያላችሁ አማራጭ ወይ መቃጠል ወይ ላቆምኩት ለጣዖቱ መስገድ ነው አለ። አዎ ከሁለቱ ውጭ አማራጭ ያለ አይመስልም አይደለም?
አሁን ናቡከደነጾር ከኔ እጅ የሚያስጥል የለም ይላል። ሰለስቱ ደቂቅም የሚያስጥላቸው ምንም የሌለ ይመስላል። ወደ እሳቱም ተጣሉ። እግዚአብሔር ከዚህ ጊዜ ድረስ ለምን ዝም አለ? ቀድሞ ያወጣቸውም ነበር። ቀድሞ የናቡከደነጾርን አንደበቱን አይዘጋውም ነበር። ለምን ዝም አለ? እግዚአብሔር ቀድሞ የሆነ ነገር ቢያደርግ ወይ እሳቱን ቢያጠፋው ኖሮ ይችላል። ግን እሳቱን ሳያጠፋ ወደ እሳቱ ሳይጣሉ ቢያድናቸው ኖሮ በአንድ በኩል ሰለስቱ ደቂቅ ለእግዚአብሔር ያላቸው መታመን፣ ለእግዚአብሔር ያላቸው ፍቅር ራሳቸውን ለእሳት አሳልፈው እስኪሰጡ ድረስ የጸና እውነተኛ መሆኑ አይታወቅም ነበር። እግዚአብሔር ያውቀዋል፣ እኛ ግን አናውቀውም። ምክንያቱም ቀድሞ ነው ያወጣቸው። ወደ እሳት እስኪገቡ ድረስ እምነታቸው የጸና መሆኑ በምን ይታወቅ ነበር? እኛ አናውቀው ነበር። በሌላ በኩል ደግሞ እግዚአብሔርም በእሳት ውስጥ ተጥለው እሳቱን ሳያጠፋ ግን እሳቱ እንዳያቃጥላቸው አድርጎ ማዳን የሚችል መሆኑ በምን ይታወቅ ነበር? እሱ ያውቀዋል፣ እኛ ግን አናውቀውም። ስለዚህ ሁለቱም እንዲገለጥ እግዚአብሔር ዝም ያለ መሰለ፣ የሌለ መሰለ። ናቡከደነጾር ሁሉን ማድረግ የሚችል መሰለ። ሰለስቱ ደቂቅ ረዳት የሌላቸው ወደ እሳቱ በሚጥሉት ሰዎች እንዲሁ እንደ ኳስ እንደ ድንጋይ እየተነሱ የሚጣሉ ሆነው ታዩ። ረዳት ዋጋ የሌላቸው መስለው ታዩ። እግዚአብሔር ኃይሉን ክብሩን እስኪገልጥ ድረስ በአንድ በኩል የወዳጆቹ የእምነት ጽናት የፍቅር ጥልቀት እስኪገለጥ ድረስ፣ በሌላ በኩል ደግሞ የእርሱ ኃይል ወሰን ድንበር የሌለው መሆኑ ይገለጥ ዘንድ ዝም ይላል። እስከዛ ስናየው እግዚአብሔር የሌለ፣ እግዚአብሔር ዝም ያለ፣ እግዚአብሔር የወዳጆቹ ጩኸት የማይሰማ መስሎ ሊታየን ይችላል። ግን ለታላቁ ነገር ነው እግዚአብሔር ዝም የሚለው። እግዚአብሔር ቀድሞ ጣልቃ ገብቶ ቢሆን ኖሮ ሰለስቱ ደቂቅን አናቃቸውም ነበር። ያን የመሰለ እግዚአብሔር ድንቅ ስራ አይገለጥም ነበር። ናቡከደነጾርን ያስደነቀው እንዴ በአንድ በኩል ራሳቸውን አሳልፈው ለእሳት እስኪሰጡ ድረስ የታመኑ፣ እንደገና ደግሞ ይሄ አገልጋዮቹ በእሳቱ ሲጣሉ እሳቱ ምንም ሳይነካቸው እንዲድኑ እንዲጠበቁ ያደረገ አምላካቸው እውነተኛ መሆኑ፣ ከዚህ ውጭ ሌላ አምላክ የለም፣ ከሰለስቱ ደቂቅ አምላክ ውጭ ሌላ የለም አለ። በእሱ አምኛለሁ። ናቡከደነጾር አያምንም ነበር። እግዚአብሔር ቀደም ቢል ኖሮ ናቡከደነጾርን ምን ያስደንቀው ነበር? እሱ የመጨረሻ ኃያል ነው ከሚለው ከእሳት በላይ ሌላ ኃያል መኖሩን ናቡከደነጾር አያውቅም ነበር። ስለዚህ ያ ትክክለኛው ጊዜ እስኪደርስ ድረስ እግዚአብሔር ዝም አለ። በትክክለኛው ጊዜ ድረስ ግን መጣ። ያኔ ናቡከደነጾር ራሱ ተደነቀ። ያው ወደዛ ታሪክ አገባም አስደናቂ ነው። እንዴ በእሳት ውስጥ ሶስት ሰዎችን ጥለን አልነበር? አራተኛ ሆኖ በመካከላቸው አለ፣ ምንም እሳቱ አልጎዳቸውም ማለት ተደነቀ። እስከዚህ ድረስ እግዚአብሔር ይታገሳል፣ የሌለ ይመስላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ለእኛ ዝም ያለ፣ የዘገየ፣ የተሆን የመሰለን ምናልባት አገላለጡን ትልቅ ሊያደርግ ሊሆን ይችላል። ትድግናውን ትልቅ ሊያደርግ ሊሆን ይችላል። አናውቀውም። በእምነት መነጽር መመልከት የሚጠቅመው ለዚህ ነው። በቃና ዘገሊላም የተደረገው እንደዚህ ነው። የወይን ጠጁ ሙሽሮቹ የጠመቁት ጭልጥ ብሎ እስኪያልቅ ድረስ ጌታችን ቆይቷል፣ ታግሷል። ጨርሶ ሳያልቅ ወይም እዛው ትንሽ ጭላጩ ላይ ውሃ ጨምሮ አላለም። ጨርሶ ሲያልቅ ሲደነግጡ ማለቁ ሲታወቅ ነው ውሃ ቅዱ ያለው። ለምን? ትንሽ ቅሬት ቢኖር ኖሮ በኋላ ውሃ ጨምሮ ጌታችን ያን የወይን ጠጅ ቢያደርገው፣ አይ የመጀመሪያው የወይን ጠጅ ሙሽሮቹ የጠመቁት ሰርገኞቹ በጣም ኃይለኛ ነበር ማለት ነው። ምክንያቱም ውሃውን እንኳን ስቦ ወደዛ ወደ ወይኑ መዓዛ ወሰደው ብለው ሰዎች ምክንያት ሊፈልጉ ይችሉ ነበር። ስለዚህ ጭልጥ እስኪል ድረስ ታገሰ፣ ጠበቀ። በዛ በተጨለጠው ውሃ ቅዱ አለ፣ የወይን ጠጅ አደረገው። እና አንዳንድ ነገሮችን ምናልባት ለምነን እግዚአብሔር የሚያዘገይብን የእኛን ድካም፣ የእኛን ኃይል፣ የእኛን አቅም እስከምን ድረስ እንደሆነ እንድንረዳ ሊሆን ይችላል። ምክንያቱም በመካከል ቢገባ እግዚአብሔር አይ ትምህርቴም እውቀቴም ልምዴም ስራዬም ዘመዴም እንትኔም ምናምን ብለን የእግዚአብሔርን ስራ ከሆነ ነገር ጋር የማይሆን ነገር ቀላቅለን እንዳንጎዳ ነው። ሰሪውን ካልሰራው ጋር እንዳናቀላቅለው ነው። ለእኛው ጥቅም ነው። ያልሆነውን እንደሆነ አድርገን እንዳንረዳ ነው። ለእኛው ጥቅም ነው። በትክክል የእግዚአብሔር ነገር መሆኑን አውቀን ተረድተን እሱን እንድናምን፣ እሱን እንድናመሰግን፣ በእሱ ላይ ያለን መታመን እንዲጨምር ነው። ለእኛው እርዳታ ነው። ለእኛው ጥቅም ነው። አልዓዛር ከሞተ ከ4 ቀን በኋላ የሄደውም ለዚህ ነበር። በሁለተኛው ቀን በሶስተኛው ቀን ለምን አልሄደም? በአይሁድ ልማድ እስከ 3 ቀን ድረስ አንድ ሰው ከሞተ ማለት ነው እስከ 3 ቀን ድረስ ሊነሳ ይችላል የሚል ሀሳብ ነበራቸው። ምናልባት ይሄ ኮማ ነው የሚባለው፣ ደንዝዞ ነፍሱም ደንዝዞ ሊሆን ይችላል። ነፍሱም እስከ 3 ቀን ድረስ በስጋው ዙሪያ ታንዣብባለች ይሉ ነበር አይሁድ። እንደዛ የሚሉ አይሁድ ነበሩ። እና እስከ 3 ቀን ድረስ እንደዚህ ስለሚሉ ከ3 ቀን ድረስ ጌታችን መጥቶ ቢያስነሳው አይ ጥንቱንም ስላልሞተ ነው፣ አዎ ነፍሱ ባጠገቡ ስለነበረች በድንዛዜ ውስጥ ስለነበረ ያው ተነሳ እንጂ ምንም የተለየ ነገር የለም እንዳይሉ ነው፣ ምክንያት እንዳይፈጥሩ ነው። ከ3 ቀን በኋላ ግን መሞቱ ይረጋገጣል። ይሄ ዛሬ ሐኪሞች clinically dead እንደሚሉት፣ በእውነት መሞቱ የተረጋገጠ እንደሚሉት። ስለዚህ በአራተኛው ቀን የመጣው ለዚህ ነው። በእውነት መሞቱ ከተረጋገጠ በኋላ መጥቶ በማንሳት አልዓዛርን ሕይወት የሰጠው፣ ከሙታን ያስነሳው፣ በእውነት እኔ ትንሣኤ ሕይወት ነኝ ያለ እሱ መሆኑን ያለምንም ውዝግብ በተረጋገጠ ሁኔታ ለማስረዳት ነው። ለእነሱ ጥቅም ለእኛም ጥቅም ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አንዱ ምክንያት ይሄ ነው። እግዚአብሔር ሊዘገይ የሚችልበት ምክንያት የእሱ ትክክለኛ ጊዜ እስኪደርስ ድረስ፣ ያ ስራም በእውነት የእሱ ስራ መሆኑ በጎላ በተረዳ ሁኔታ ይታወቅ ዘንድ ነው። አራተኛው ምክንያት እርሱን የምንከተለው ለዚህ ዓለም ጊዜያዊ ፍላጎታችን መፈጸሚያ ወይም ማሟያ አድርገን እንዳይሆን ነው። ልብ ብለን እናስተውለው የእግዚአብሔር ቤተሰቦች። እግዚአብሔር የምንፈልገውን ነገር ሁሉ ወዲያውኑ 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 ቢያደርግ እግዚአብሔርን ልክ እንደ cash machine እንደሚባለው፣ አሁን መስኮት ላይ ATM ሄደን ያችን እንትናችንን ATM ካርዳችንን ስናስቀምጥ እንግዲህ ገንዘብ ካለ ማለት ነው እዛ እንደሚወጣው እንደ ጉዳይ ፈጻሚ እንደ cash machine አድርገን እንዳንቆጥረው ነው። እግዚአብሔር ወዳጆቹን ሳይቀር በመከራ የሚያሳልፋቸው ለዚህ ነው። እግዚአብሔር ለምን ወዳጆቹን በመከራ ያሳልፋቸዋል? አንዱ እንዲከብሩ ነው። ስለ ብዙ ምክንያት ነው። እዛ ውስጥ አንገባም። ግን አንደኛው ምክንያት እግዚአብሔር በወዳጆቹን በመከራ የሚያሳልፍበት ምክንያት እግዚአብሔር እነዚህ ሰዎች ያከበሩት፣ እግዚአብሔርን የወደዱት፣ የተከተሉት በዚህ ምድር ኑሮ ስለተመቻቸው፣ ሀብታቸውን ስለባረከላቸው፣ ጤና ስለሰጣቸው፣ ረጅም ዘመን እድሜ ስለሰጣቸው፣ ኑሯቸውን ስላመቻቸላቸው እንዳልሆነ እንድንረዳ ነው። ስለዚህ እግዚአብሔር ወዳጆቹን በመከራ ያሳልፋቸዋል። የእግዚአብሔር ወዳጆች ሆነው በመከራ ያላለፉ አናገኝም። አብርሃምን በምን አይነት መከራ ነው ያሳለፈው? አብርሃም ሲንከራተት አይደል እንደ የኖረው? ከከላውዴዎን ወደ ካራን፣ ካራን ዛሬ ደቡብ ቱርክ ናት። ከኢራቅ ወደ ቱርክ ማለት ነው በዛሬው አገላለጽ፣ በዛሬው መልክዓ ምድር አከላለል political boundary፣ ከቱርክ ወደ ዛሬው እስራኤል ፍልስጤም፣ ከዛ ወደ ግብፅ ሲንከራተት አይደል እንደ አብርሃም የኖረው? ከዛ ደግሞ ቅድም እንዳነሳ ነው ዛሬ አትወርስም እያለ እያሳየ ያን ሀገር አትወርስም አለው። እንግዳ ሆኖ ኖረ። ለምንድን ነው እንዲህ የሆነው? እግዚአብሔርን አብርሃም እግዚአብሔርን የወደደው በዚህ ዓለም ኑሮውን ስላመቻቸለት አይደለም። አብርሃም እግዚአብሔርን የወደደው እግዚአብሔር እግዚአብሔር ስለሆነ ነው። በአምላክነቱ ነው፣ በአባትነቱ ነው። ስለ ስጦታው አይደለም እግዚአብሔርን የወደደው። ኢዮብን ያን ሁሉ መከራ ሲመጣ ሰይጣን ሲፈትነው የፈቀደለት ለሰይጣን እንዲፈትነው ኢዮብ እግዚአብሔርን የወደደው በዚህ ዓለም ኑሮው ስለተመቻቸለት ሳይሆን እግዚአብሔር እግዚአብሔር ስለሆነ ስለ እግዚአብሔርነቱ መሆኑ እንዲገለጥ ነው። ስለዚህ የሆነ ነገር ስንለምን ወዲያውኑ ባይፈጸምልን ምናልባት እግዚአብሔር ከስጦታው በላይ እግዚአብሔርን እንድንወድ፣ ከስጦታው በላይ ሰጪውን እንድናስብ እንድናስቀድም ሊሆን ይችላል። አለዛ እግዚአብሔርን የሆነ ነገር አድርግ ስንለው ሁልጊዜ የሚያደርግ ከሆነ በእግዚአብሔር የማያምን ማን ይኖራል? እንዲህ የሚሆነው ግን እግዚአብሔርን ስለ እግዚአብሔርነቱ ሳይሆን ስለ ስጦታው ነው ማለት ነው። እንዲያበላን፣ እንዲያጠጣን፣ ጤና እንዲሰጠን፣ ትዳር እንዲሰጠን፣ ልጅ እንዲሰጠን፣ ሀብታምን እንድንሆን፣ የፈለግነውን ወዲያውኑ እንዲፈጽምልን ጉዳይ ፈጻሚ ማለት ነው። እግዚአብሔር ደግሞ እንደ አባት እንድንወደው እንጂ እንደ ጉዳይ ፈጻሚ አድርገን እንድናስበው አይፈልግም። ማን ነው ስለ ስጦታው ተብሎ ቢወደድ ደስ የሚለው? አሁን ከዚህ መካከል ካለነው አንድ የሆነ የሚወደን ሰው ቢኖር ያ ሰው ግን የሚወደን ስለ እኛነታችንን ሳይሆን ስለ ስጦታው ብሎ ቢወደን ደስ ይለናል? ደስ ይላችኋል? እግዚአብሔር ቤተሰቦች፣ የሆነ ሰው እናንተን የሚወዳችሁ ስለ እናንተነት አንቺን አንተን ብሎ ሳይሆን ከእናንተ ስለሚያገኘው ስጦታ ብሎ ቢሆን ደስ ይላችኋል? እንደዛ መሆኑን ብናቅ ማንም ሰው ደስ አይለውም። እግዚአብሔርም እንደ አባትነቱ እንድንወደው እንደ አምላክነቱ እንድናከብረው እንጂ ስለ ስጦታው ብለን እንድንወደው አይፈልግም። ስለዚህ አንዳንድ ነገሮችን ለምነን ባይፈጽምልን ከዛ በላይ ስላለው ስለ እሱ አባትነት እንድንረዳ ሊሆን ይችላል። እግዚአብሔርን እንደ ጉዳይ ፈጻሚ ፍላጎታችንን እንደሚፈጽም አይነት ሳይሆን እንደ አባት እንድንረዳው ፈልጎ ሊሆን ይችላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለዚህ ነው ወዳጆቹን በዚህ ዓለም በመከራ ያሳልፋቸው። ከእናቱ ከእመቤታችን በላይ የከበረ ማን አለ? እንደሷ በዚህ ዓለም ያዘነና መከራ የተቀበለ የለም። ግን ከእናቱ በላይ በእሱ የተወደደች የከበረች ንጽሕት ቅድስት ድንግል የለችም። እንደሷ ደግሞ ያዘነ የለም። እንደ ዮሐንስ መጥምቅ ሴቶች ከወለዷቸው ከእመቤታችን ባሻገር የከበረ የለም። ግን እንደሱ በመከራ የኖረ የለም።
ከሕፃንነቱ ጀምሮ እናቱ ሞተችበት፣ አባቱ ሞተበት፣ በምድረ በዳ በቶራ ወተት አደገ። ከዛ በኋላ በዮርዳኖስ በረሃ በይሁዳ በረሃ 30 ዓመት ኖረ። ከዛ በኋላ 6 ወር አስተማረ። እንደገና አንገቱ ተቆርጦ ሞተ። እውነት በንጽህና በቅድስና ለኖረ፣ ለእውነት ለመሰከረ በአንገት ተቆርጦ መሞት ነው የገጠመው። እግዚአብሔር በዚህ ዓለም ላሉ ወዳጆቹ በዚህ መንገድ ነው የሚያሳልፋቸው። ለምን? ለወዳጆቹ የሚያወርሰው ዓለም ይህ ዓለም አይደለም። የተወደዳችሁ የእግዚአብሔር ሰዎች፣ ይህ ዓለም የሚያወርሰን ዓለም አይደለም። ሁሉን ነገር እንደምንፈልገው የማያደርግበት አንዱ ምክንያት ይሄ የሚያወርሰው ዓለም ስላልሆነ ነው። በእምነታችን የእሱ ልጆች በመሆናችን የምንወርሰው ይህንን ዓለም አይደለም። ይሄ መሸጋገሪያ ነው። ይሄ እንደ ገበያ ነው። ሰው ከገበያ የሚፈልገውን ይገዛል። ገበያ ላይ ግን ቤት ሰርቶ አይኖርም፣ አይበላም፣ አይጠጣም። መቼም መንገድ ነው። ሰው መንገድ ላይ አይኖርም ካልቸገረው በስተቀር። መንገድ ወዳሰቡት መድረሻ ነው። ይህ ዓለም መንገድ ነው። ወደ ዘላለማዊ አገራችን መጓዣ መስሪያ ነው። ስለዚህ በዚህ መንገድ ላይ ሁሉን ነገር የማያደርግልን መንገድነቱን እንዳንረሳ ነው። ምክንያቱም ዛሬ ሁሉን ነገር ካደረገልን ይሄን መንገዱን ወደ ቤትነት ወደ ርስትነት እንዳንቀይረው፣ ርስት እንዳይመስለን ነው። አሃ በቃ ብለን ይሄው ዓለም ነው ያለው ብለን ይሄንን ዓለም ማጣጣም enjoy ወደ ማድረግ እንዳንገባ ነው። ማስታወሻ ነው። እስራኤላውያን በግብፅ ሳሉ መከራው ከመምጣቱ በፊት እኮ አገራቸውን ከነዓንን ርስታቸውን አላስታወሱም ነበር። ተመችቷቸው ነበር። ዮሴፍ መልካም በሆነው ቦታ ስለነበር ያሰፈራቸው፣ ኑሮ ተመችቷቸው ስለነበር ከነዓንን ምድረ ርስትን ረስተዋታል። ኋላ መከራው ሲመጣ፣ ዮሴፍን የማያውቅ ሌላ ንጉሥ ሲመጣ፣ ያ መከራው ጡብ መርገጡ፣ ጭቃ ማብካቱ፣ ያ ሁሉ መከራ ሲመጣ ነው ርስታቸው ትዝ ያላቸው። ስለዚህ እግዚአብሔር የምንፈልገውን ሁሉ እንደምንፈልገው የማያደርግበት ምክንያት ጠልቶን ሳይሆን፣ መስጠት ስላልፈለገ ሳይሆን ይህንን ዓለም ግብፅን እንደ ምድረ ርስት እንዳንቆጥረው ነው። ማስታወሻ ነው፣ reminder ነው፣ እንድናስታውስ ነው። አለዛ ሁሉ ነገር እዚሁ ከተመቸን በቃ አለቀ ደቀቀ ብለን ይህንን ዓለም እንደ መጨረሻ ዓለም እንዳንወስደው ነው። ከዚህ ባሻገር ትክክለኛው ጊዜም እስከሚደርስ ድረስ ነው። ቅድም አንስተነዋል። እግዚአብሔር በትክክለኛው ጊዜ ቢሰጠን የምንጠቀምበትን ነገር ያለ ጊዜው ቢሰጠን ልንጎዳበትም ላንጠቀምበትም ስለምንችል ነው። አሁን አንዲት እናት የራበው ልጇ መጥቶ ገና ያልበሰለውን ከምጣድ ያልወጣውን እንጀራ እማዬ ራበኝ ራበኝ ቢል ያን ያልበሰለው ሊጡን ብትሰጠው ምን ይጠቅማታል? ስለዚህ ቆይ ታገስ ትለዋለች። ቢያለቅስም የሚጠቅመው በስሎ ወጥቶ ብትሰጠው ነውና እስኪበስል ድረስ ቢያለቅስም ታግሳ ትጠብቀዋለች። እግዚአብሔርም የሚሰጠን ነገር በትክክል በስሎ እኛ የምንጠቀምበት ለእኛ የሚጠቅም የሚያጠግብ እስኪሆን ድረስ እንድንታገስ እሱ ያን ጊዜ ዝም ሊል ይችላል። ለአብርሃም እስከ 99 ዓመቱ ድረስ ልጅ ሳይሰጠው የቆየው ያለ ምክንያት አልነበረም። በ99ኛው ዓመት እግዚአብሔር ለአብርሃም ልጅን የሰጠው ከ99ኙ ከነገድ መቶኛ ሆኖ የሚጨመረው የሰው ልጅ ይሄ ሕይወት፣ ይሄ ድህነት፣ ይሄ ምልሰት የሚፈጸምለት በአንተ ነው ሲለው ነው። ስለዚህ በ99ኛ ዓመቱ ቃል ኪዳን ሰጠው። አመ ከመ ዮም እገብእ ቤተከ ብሎ በቤቱ ተገኝቶ በ100ኛ ዓመቱ በይስሐቅ ባረከው። ስለዚህ በ100ኛ ዓመቱ ልጅ ማግኘቱ መቶኛ ሆኖ የሚመለሰው የሰው ልጅ በአንተ ዘር በኩል ነው ይሄ የሚፈጸመው ሲለው ነው። አሁን እግዚአብሔር ለአብርሃም በ95 ዓመቱ ልጅ ሊሰጠው ይችላል። በ70 ዓመቱ፣ በ60 ዓመቱ ይችላል። ምን ጥያቄ የለም። ግን ያቺ ሚስጥር እንድትጠበቅለት ነው። ስለዚህ እግዚአብሔር የሆነ ጊዜ ያስጠበቀን የሆነ ሚስጥር በእኛ በኩል እንዲፈጸም ሊሆን ይችላል። የእመቤታችን ወላጆች ኢያቄምና ሐና ልጅ ለማግኘት እንደ ማንኛውም ወላጅ ጠንተዋል። ግን እግዚአብሔር የሰጣቸው እነሱ ባሉት ጊዜ ሳይሆን እሱ ባሰበው ጊዜ ነው። ለምን? ለኢያቄምና ለሐና ቀድሞ ልጅ ቢሰጣቸው ኖሮ ወላዲተ አምላክ እመቤታችን አትሆንም። ለምን? እሷ የምትወለድበት ጊዜ እግዚአብሔር እሱ ባወቀ በሰውን ለማዳን በያዘው መለኮታዊ አምላካዊ አቅድ መሰረት ነው። ከዛ አይቀድምም ወደ ኋላም አይልም። ስለዚህ እነሱ ምንም ልጅ ሳያገኙ ቢቆዩ ቀድሞ ቢሰጣቸው ድንግል ማርያም አትሆንም ነበር ልጃቸው፣ ሌላ ነበር የሚሆኑት። ኢያቄምና ሐናን አናቃቸውም ነበር። ብናቃቸው ምናልባት በሌላ ታሪክ ሊሆን ይችላል። ስለዚህ ድንግል ማርያም ልጃቸው ትሆን ዘንድ መጠበቅ ነበረባቸው። የዮሐንስ መጥምቅ ወላጆች ኤልሳቤጥና ዘካርያስም እንደዚሁ ነው። ብዙ ዘመን ልጅ ጠንተዋል። እንዳውም በመጨረሻ ሸምግለናል ብለው የልጁን ጉዳይ ትተውታል። በቃ አልፈቀደ እግዚአብሔር ብለው በጊዜው ጊዜ ግን ሰጣቸው። ለምን? ቀደም አድርጎ ቢሰጣቸው ኖሮ ዮሐንስ መጥምቅ አይሆንም ነበር ልጃቸው። ዮሐንስ መጥምቅ የሚወለደው በአምላካዊ የማዳን አቅድ ውስጥ ከጌታችን ልደት 6 ወር ቀደም ብሎ ነዋ። ፕሮግራሙ ያ ነዋ። ኤልሳቤጥና ዘካርያስ ስለቸኮሉ፣ ስለተጨነቁ፣ ስለፈለጉ ቀድሞ ቢሰጣቸው ዮሐንስ መጥምቅ አይሆንም ነበር። ስለዚህ የሆነ ነገር ለምነን ምናልባት ያዘገየው እግዚአብሔር ስጦታው ትልቅ ስለሆነ፣ የሆነ ትልቅ ነገርን ሊሰጠን ፈልጎ እስከሆነ፣ ቸኩለን ቀድመን እንደ ይነቅ መንግስት እንደ እስራኤላውያን ሳኦል እንደሰጣቸው ይነቅ ብላ ልጅ ለልጅ እናቷ አንዳንድ ጊዜ እንደምትሰጠው፣ ኧረ እባክህ ወዲያው ያለ ጊዜው እንደምትሰጠው እንዳይሆንብን፣ እንዳናጨናግፈው፣ ምናልባት በትክክለኛው ጊዜ ቢሰጠን እንደ ድንግል ማርያም፣ እንደ ዮሐንስ መጥምቅ፣ ሌላም ሌላም የሚሆነውን ቸኩለን ጨቅጭቀን አለ ጊዜው እግዚአብሔር የይነቃ አይነት እንዳያደርግብን፣ ከእግዚአብሔር የሚፈጥን የሚቀድም የለምና። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ልመናችንን ይሰማል። ትምህርታችንን እየጨረስን ነው። ሳንለምን የሚያስፈልገንን ያደርጋል። አባት ነው። ከዛ ባሻገር ደግሞ የምንለምነውን ይሰማል። ምናልባት ያልፈጸመልን፣ የለመነውን የፈለግነውን ያላደረገልን እንዲህና እንዲህ ስላሉ እኛ ስለምናውቃቸው ስለማናውቃቸው ምክንያቶች ሊሆን ይችላል። እንዲያው ከዚህ ባሻገር ደግሞ ምናልባት እስክንመለስም በደም ንስሐ እስከምንገባ ድረስ፣ ስጦታውን ለመቀበል የበቃን የተዘጋጀን እስክንሆን ድረስም ሊሆን ይችላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በደንብ መጸለይ አለብን። በደንብ ማዘን አለብን። አሁን አገራችንን መላውም ዓለም ያለበት ሁኔታ እንዲህ ብዙ የሚያስደስት እንዳልሆነ እናውቃለን። በዚህ ጊዜ በእውነቱ ልቡናን ሰበር ማድረግ፣ ቅስስ ማለት ያስፈልጋል። አሁን ብዙ የምንዘልበት የምንደሰትበት ጊዜ አይደለም። እንኳን በመዝሙሩ፣ እንኳን በማህሌቱ፣ እንኳን በአምልኮው፣ በሁለንተና ሕይወታችን በእውነቱ ወደ ንስሐ የምንመለስበት፣ ብንችል የምናነባበት፣ ባይሆን እንኳን እንደው አንገታችንን ሰበር ልቦናችንን ደግሞ ቅስስ የምናደርግበት ጊዜ ነው። ይሄንን አንርሳ። የንጉሥ ልጅ አደን ማነው ሐዘን ሲነግሩት አደን ይባላል እና አሁንስ ያላዘንን መቼ ነው የምናዝነው? በእውነቱ ይህንን በጣም ማሰብ አለብን። እንዘምር መልካም ነው። ሁሉም ነገር በአግባቡ ይሁን ጥሩ ነው። ግን በእውነቱ በደንብ ማዘን አለብን። አሁን ቅኔ ማህሌቶቻችንም በጣም ብዙ ፈተና እየገጠማቸው ነው። የእመቤታችን የስደት ጊዜ ነው። ስደት መከራ ነው። በግብፅ በረሃ ጌታችን ከእናቱ ጋር እመቤታችን ከልጇ ጋር የተቀበሉትን መከራ ማሰብ ይከብዳል። በዛ በረሃ በመኪና መጓዝ እንኳን በጣም AC ባለው መኪና ነው እንጂ ይከብዳል። ግን እነሱ በእግራቸው በአሸዋው በበረሃ ላይ ነው የተጓዙት። ያን በምናስብበት በወርሃ ጽጌ ማህሌተ ጽጌውን ተገን አድርጎ በእውነቱ ዝላዩ፣ ይሄ ከበሮ አመታቱ ሁሉ በጣም አሳሳቢ ነው። እንዲህ አይነት ነገሮች መዓት እንዳያመጡብን በደንብ መጠንቀቅ ያስፈልጋል። ጸጋ በሆነው ነገር እንዳንጎዳ በጣም ማሰብ ያስፈልጋል። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ በተቻለ መጠን ከአዋቂ እስከ ሕፃን፣ ከሊቅ እስከ ደቂቅ እንደሚባለው በእውነቱ በተቻለን መጠን ማዘን ያለብን ጊዜ ነው። አሁን ካላዘን መቼ ነው የምናዝነው? እያንዳንዳችን እኮ መቼም የሆነ ነገር በእያንዳንዳችን ላይ ሊደርስ አይገባም። ያው በሌላው የሚደርሰው እኛ ላይ አንድ አካል ነን እኮ። በሌላው የሚደርሰውን በእናንተ እንደደረሰ አድርጋችሁ አስቡ ብሏል ቅዱስ ጳውሎስ ዕብራውያን 13:1 ላይ። እና እንዲህ ያሉ ነገሮችን በደንብ እናስብ። የግድ ሁላችንም እንድናዝን እንድናለቅስ መከራው እያንዳንዳችን ላይ መድረስ አይጠበቅበትም አይደለም። ስለዚህ እውነቱን ለመናገር በደንብ ማዘን፣ መጸለይ፣ የሚችል ማልቀስ የሚገባው ጊዜ ነው እና እግዚአብሔር የለመነውንም እሱ ባወቀ ደግሞ ያልለመነውንም እሱ ባወቀ እንዲፈጽምልን፣ የማይጠቅመን ከሆነው ነገር ደግሞ የማይጠቅመንን እንዲያስቀርልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። የሚያዝኑ የበረሃውያንን፣ የገዳማውያንን፣ የምእመናንን እሱ ባወቀ የሚያዝኑትን ጸሎት ተቀብሎ፣ በአንጻሩ ደግሞ መከራው ያልገባንን ማዘን ሲገባን ሌላ ውስጥ ያለነውን ደግሞ ልቡናችንን መልሶ በመከራ ውስጥ ያሉ ወገኖቻችንን እግዚአብሔር ያስብልን፣ እኛንም ከመከራው ይሰውረን ይጠብቀን። አሜን።